ለምን እንዴት በራስሽ ያለሽ ሩታ? እንዴ ህይወት እኮ
ትክክል፣ እውነት ነው። ህይወት ይቀጥላል። ሩታዬ ለምን እንደዚህ አይነት ውሳኔ የማይበጅሽ ለጠላትሽ ለምን እንደዚህ አይነት ውሳኔ ትወስኛለሽ እንዴ? አብርሃም ቢሄድ እኮ ሌላ አብርሃም አለ። ምን ነካሽ ሩታዬ? ደግሞ የሜሪ መዝረጥረጥ ነው። ልክ እንደ ተጨነቀ ሰው ቶሎ ብላ ልክ ስትነቃ እንትን የምትሮጠው ነገርስ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ውዶችዬ፣ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ሩታ ናት። እንግዲህ ሩታ ዛሬ ሆስፒታል ገብታለች ማለት ነው። እንግዲህ የራሴ ማጥፋት ሙከራ አድርጋ ነበር ነው እያለች ያሉት ማለት ነው። የእውነት አድርገሽ ከሆነ የእውነቴን ነው የምላችሁ፣ በጣም አዝናለሁ፣ በጣም አዝኛለሁ፣ በጣም ደንግጫለሁ። የእውነት እኔ አታስዋሹኝ እና በጣም ደንግጫለሁ ማለት ነው። እና ምን ያስደነገጠኝ መሰላችሁ? እኔ ሌላ ጊዜ እንደዚህ አይነት ሩታ ከዚህ በፊትም ሆስፒታል እንደገባ ሰው አልጋ ላይ አስተኝተው ግሉኮስ እንትን አድርገው አምጥተዋት ነበር ማለት ነው። ሌላ ሶፊን ገብታ ነበር እና ብዙዎቹ ለ prank ብለው እንደዚህ አይነት ነገር ያደርጋሉ ማለት ነው። ግን እኔ ብዙን ጊዜ የእነሱ ይሄ እንትን የሚያደርጉት ይሄ ግሉኮስ የሚተክሉት ነገር zoom አድርጋ ያለው ማለት ነው። ቀጥ ብሎ ነው የቆመው፣ ቀጥ ብሎ ማለት ነው። የዛሬ ግን የሩታው እየተንጠባጠበ ነው፣ እየሄደ ነው። እንዲህ ምንድን ነው? እኔ የእውነት እየመሰለኝ ነው እዚች ጋ እሱ ደግሞ ሳየው ማለት ነው። እናንተ ምን እየሆናችሁ ነው ያላችሁት? ሩታዬ ምን እየሆንሽ ነው ያለሽው እናቴ? እውነት የእውነት ከሆነ ግን እንደው ፈጣሪ ድረስልሽ፣ እንደው ፈጣሪ ወደ ራስሽ ይመልስሽ። ምን ነው እናቴ፣ በአብርሃም ቢሄድ እኮ ሌላ አብርሃም አለ። ለምንድን ነው በራስሽ ላይ እንደዚህ አይነት መጥፎ ውሳኔ የምትወስኙ? ሴቶችዬ እንደዚህ አይነት ችግር ሲገጥማችሁ መጥፎ ውሳኔ እንዳትወስኑ። በእርግጥም እዚች ጋ አሁን እንደ ድራማ ከሆነ አስተማሪ ነው፣ የእውነትን ከሆነ ደግሞ በጣም ያሳዝናል ማለት ነው። እንደ ድራማ ከሆነ የምላችሁ ብዙን ጊዜ እንደዚህ አይነት ችግሮች ይከሰታሉ። በቃ እንደዚህ አይነት በብዙ እህቶቻችን ላይ ይደርሳል እና እንደዚህ አይነት ድርጊት በደረሰባቸው ጊዜ ምንድን ነው የሚያደርጉት? ልክ እንደ ሩታ ራሴ ማጥፋትን ምርጫ ነው የሚያደርጉት ማለት ነው። ምን ሆናችሁ ነው የማይበጃችሁ? ጠላታችሁ ራሱን ድርግም አድርጎ ያጥፋ ማለት ነው። ለምንድን ነው ራሳችሁ የምታጠፉት ማለት ነው? ስንት አማራጭ አለ፣ ስንት ማለት ነው እንዴ! አበበ ቢሄድ ደበላ ይመጣል፣ ጀማል ቢሄድ አብደላ ይመጣል። ምን ሆናችሁ ነው እናንተ? በቃ የህይወታችሁ ፍጻሜ ከአንድ ሰው ጋር ብቻ አድርጋችሁ የምትስሉት ማለት ነው። ሆኖም ግን እኔ ዛሬ ላይ የሜሪ መዝረጥረጥ ማለት ነው። ሜሪ እኮ የዚህ ሁሉ ችግር መንስኤ አንቺ ራስሽ ነሽ ማለት ነው። አንቺ አስመሳይ ማለት ነው። ዳኒም ልክ እንደዛው ክሱ መንስኤው መንስኤ መንስኤ እያላችሁ ነበረ። መንስኤ አንሳችሁና ማለት ነው። ክሱ እኮ እኔ ለእሷ ብዬ ነው ክሱን ያቆምኩት። የዚህ ሁሉ የሩታ እንደዚህ መድረስ ተጠያቂ አንቺ ራስሽ ነሽ። እንደው መጥፎ ነገር አይምጣባት እንጂ ሩታ መጥፎ ነገር ከመጣባት የእውነትም በራሷ ላይ እንደዚህ አይነት ውሳኔ ከወሰነች ተጠያቂው ከአብርሃም ጭምር እናንተንም ናችሁ ማለት ነው። ምክንያቱም ከሞቀ ቤቷ ከትዳሯ አፈናቅላችሁ ወደ ራሳችሁ ቤት የወሰዳችኋት እናንተ ስለሆናችሁ እናንተ አስመሳዮች፣ ስለዚህ እናንተ ናችሁ ተጠያቂዎቹ። ዳኒና ሜሪ ማለት ነው። ክሱ አነሳለሁ፣ ክሱ እኮ ላንቺ ብዬ ነው ምናምን እያለቻት ነበር ማለት ነው። ገና የእሷ መንቃትና ያለመንቃት ራሱ ሳታረጋግጥ ማለት ነው ስለ ክስ እያወራቻት ነበረ። አንቺ እውነት ያስመሳይ ነሽ። የእውነቴን ነው የምልሽ። አንቺ እንደ አንድ እህት እህት ነኝ ብላሻል። እንዲሁ በድራማም በምኑም በኩል እንሄድላችሁና እንደ ድራማም እንደምንም ቢሆን እንደ እውነተኛም ቢሆን ራሱ አንድ እህት የምታደርገውን ድርጊት አይደለም ያደረግሽው ማለት ነው። ከባሏ ስትጣላ እንደምንም ብለሽ ለማስታረቅ ወይም ደግሞ ቤተሰብ ጋር ለመውሰድ ይሞክራል እንጂ አንቺ እኮ ከሞቀ ቤቷ ከሞቀ ትዳሯ እኮ ነው አፈናቅለሽ ወስደሽ ባልሽን እንደዚህ ይሰራል፣ ባልሽን እንደዚህ ያደርጋል እያልሽ የልብ ልብ እየሰጠሻት የነበረው ማለት ነው። ለ24 ሰዓት ራሱ ጊዜ ሲሰጣት እንኳ ቢያንስ በዚህ 24 ሰዓት እንኳ እስኪ ለመታረቅ እንኳ ሞክሮ አላላችሁም ማለት ነው። ለማንኛውም ግን እኔ የእውነት ለመናገር በጣም አዝኛለሁ። በጣም ነው የሚያሳፍረው። አብርሽን በጣም ታሳፍራለህ በዚህ ልክ ማለት ነው። እንደዚህ አይነት ነገር መስራቱ በጣም ነው የሚደበረው።
እዚች ጋር ሚስትህን እንኳ ቢያንስ እንኳ በቤተሰብ በጓደኛ ሳትጠይቃት ጠይቃት ወደ ቤት ሳታስገባ እሷን ሰው ቤት ትተህ ሌላ የበፊት እንትን ምንድነው ፍቅረኛህን ልትፈልግ ሄድክ ማለት ነው። ፍቅረኛህን ልትፈልግ ሄድክ። እውነት ለመናገር ብዙዎቻችሁ እስኪ አንዳንዴ ማለት ነው እንደዚህ አይነት ችግር ሲፈጠር በተለይ በተለይ ወንዶች ሳትሆኑ ሴቶች ማለት ነው፣ ሴት እህቶቼ ለእናንተ ማለት ነው፣ አሁን በሩታ ላይ ብዙ የምትሳለቁ ብዙ የምትሳደቡ አላችሁ ማለት ነው። ተው እንጂ አትሳደቡ። ምናልባት እንኳ ነገ እንደዚህ አይነት ህይወት በእኔ ላይ ቢደርስስ ብላችሁ እስኪ ለሰከንድ ለደቂቃ ልላችሁ ለሰከንድ እንኳ እስኪ ለማሰብ ሞክሩ፣ አስቡ። እኔ በሩታ ቦታ ብሆንስ ብላችሁ እስኪ አስቡ። ምናልባት እናንተም አግብታችሁ ጥሩ የሆነ ትዳርን የምትኖሩ ከሆነ መቼም ሳትወልዱ የምትቀሩ አይደላችሁም። ትወልዳላችሁ፣ ልጅ ይኖራችኋል። ሴት ልጄ እንደ ሩታ ቢደርስባትስ ብላችሁ እስኪ ለማሰብ ሞክሩ። በሰው ላይ ከምትፈርዱ ሰውን በይበልጥ ለማሸማቀቅ አንገቱን እንዲደፋ ልቡ እንዲሰበር ከማድረግ ማለት ነው። ይቅርታ አድርጉልኝና ብዙ commentator ኦች ስላየሁኝ ነው። አንቺ ሩታ እንደዚህ ነሽ፣ ትላንትናም እንደዚህ እያደረግሽ፣ ትላንትና ትላንትና አለፈ፣ በቃ ዛሬ ሌላ ቀን ነው። ነገር ግን እኔስ ብሆን ብላችሁ ለማሰብ ሞክሩ። ልጄንስ ብትሆን ብላችሁ ለማሰብ ሞክሩ። እስኪ ራሳችሁን ሩታ ጋር አስቀምጡ ማለት ነው። እኔ እውነት ለመናገር በሞቀበት አይደለም የምሞቀው ማለት ነው። ከተጎዳ ጎን እቆማለሁ መቼም ቢሆን ማለት ነው። ምክንያቱም ሴት ነኝ፣ ሴት ማለት ነው። ሴት ከመሆኔ አንጻር ከሴት ልቧን ከተሰበረ ሴት ጎን ነው የምቆመው ማለት ነው። ምክንያቱም ሴት ነኝም ሴትን ወልጃለሁ ማለት ነው። ስለዚህ ሩታን ያላስፈላጊ ቃላቶች የምትናገሩ ሴት ሆናችሁ በሩታ ላይ የምትሳለቁ መጥፎ ቃላትን የምትወረውሩ እባካችሁ ተማሩበት። ድራማም ይሁን ምንም ማለት ነው። በቃ እንደሱ አይነት ህይወት ለእኔስ ቢገጥመኝ በሉ። አዎ ትላንትና እንደዛ አድርጋ ስትመጣ እኔም ተቃውሚያታለሁ። ለምን ሴት ሆነሽ ለምን እንደዚህ ታረጊያለሽ ብያለሁ። በቃ አልፏል። ዛሬ ደግሞ ሌላ አጀንዳ ተከፍቷል ማለት ነው። ምክንያቱም ሩታን ትቶ ወደ ሌላ ሄዷል ማለት ነው። ትላንትና ለፍቅር አልነበረም ወይ እንደዛ እንትን የምትዩ ብላችሁኛል። ብዙዎቻችሁ የምትወዱኝ የምታከብሩኝ ናቸው። እንደዚህ አይነት ጥያቄ ጠየቃችሁኝ። አዎ ትላንትና ለፍቅር እንትን ያልኩት ትላንትና እኮ አብርሽ ጎድቶኛል ብላ ስለተናገረች ነው ከተጎዳች ፍቅር ከእሷ ጎን የቆምኩት ማለት ነው። ዛሬ ላይ ደግሞ እሷ በጥሩ ሁኔታ ስትኖር ደግሞ ሩታ እየተጎዳች ነው ያለችው ማለት ነው። ልቧ የተሰበረችው ሩታ ነው። ስለዚህ ከተሰበረ ጎን ነው መቼም ቢሆን የምቆመው ማለት ነው። እና ድራማም ቢሆን ራሱ ለእናንተ የሚያስተምራችሁ ነገር አለ። የእውነትም ቢሆን ደግሞ በጣም ልብ የሚሰብር የሚያሳዝን ጉዳይ አለ። ሴት ሆናችሁ በሴት ላይ አትነሱ። በሴት ላይ ለመሳለቅ ለማሸማቀቅ አትሞክሩ። እኔስ ብሆን ልጄስ ብትሆን ብላችሁ ለሰከንድ አስቡ ነው የምለው። ሩታዬ የእውነት ከሆነ የእውነት በጣም አዝኛለሁ። በጣም ነው ልቤ የተሰበረው ማለት ነው። ግን ምን ሆናችሁ ነው? ብዙውን ጊዜ ሩታ እንደዚህ አይነት ነገሮች ነው የምትሰጧት ማለት ነው። እንደው የስራችሁ ይስጣችሁ። እኔስ ምንም አልላችሁ። የእውነቴን ነው የምላችሁ፣ የስራችሁ ይስጣችሁ። አንቺ ዘረጦ ሜሪ የምትባይ ማለት ነው። አሁንም ነገሮችን ለማስተካከል ሞክሪ። እነዚህ በቃ አታለቃቅሺ፣ ክስ ክስ አትበይ። ደግሞ በቃ ረስቼዋለሁ ብለሽ አይደለ? በመጀመሪያ እስኪ ከሆስፒታሉ ትውጣ እሷ ትዳን ማለት ነው። አንቺ ውሻ አስመሳይ ዘረጦ ዝርጥርጥ የሆንሽ ሴትዮ ማለት ነው። ለማንኛውም ሰላማችሁ አላብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።